ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ በአዲስ ነገር ብቅ ብያለሁ ማለት ነው። አዲስ ነገር ላሳያችሁ ነው። እንትን ምንድነው? ቦርሳ እየሰራው ማለት ነው። ቦርሳ እየሰራሁ ነው። ይሄ ቦርሳ እየሰራሁ ነው ማለት ነው። ይታያቸዋል። እና ይሄ ክር ነው። ይሄ ክሩ ማለት ነው። ይሄ ክሩ ነው። ይሄ ጥቁር ክር ነው። በሁለት አይነት ነው የምሰራው፣ በዚህና በዚህ ማለት ነው። ይሄው አንድ ዙር መጥቻለሁ ከታያችሁ ማለት ነው። አሁን ይሄ እያጠፍኩት እያጠፍኩት ሲሄድ ትልቅ ቦርሳ ይሆናል ማለት ነው። እንደዚህ ይታጠፋል። ይኸው እንደዚህ ይታጠፋል ማለት ነው። ትልቅ በጣም ትልቅ ሳይሆን ያኔ መካከለኛ እቃ ምናምን የምንይዝበት ማለት ይሆናል ማለት ነው። እና ከተመቻችሁ like፣ subscribe አድርጉ። ቆይ ላሳያችሁ ደግሞ። እና ይቺ አንዲት እንትን የምትይዝ ናት። አያችሁ፣ አያት እቺ አንድ ጀዋል የምትይዝ ናት ማለት ነው። ያ አንድ ጀዋል ብቻ ነው የምትይዘው። ባለፈው የሰራኋት ማለት ነው። ይኸው እቺ ማለት ነው። አንድ ጀዋል ነው የምትይዘው እቺ። ሰላም አለይኩም ወራህመቱላሂ ወበረካቱህ። ወድ ኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ? አለን ከኛ ጋር ሁሉ ሰላም ነው፣ ሁሉ peace ነው። እንዴት ነው አገራችን? ኢንሻአላህ ያው ኸይር ኸይር ነገር እየተሰማ ነው። አላህ ሀገራችንን ሰላም ያርግልን፣ እስከ መጨረሻዋ ያጽዳልን። ከአገር በሊታዎች አላህ ይጠብቀን፣ ከጁንታዎች አላህ ይጠብቀን ኢንሻአላህ። እና እቃ እያጠብኩ ነው ማለት ነው። ዛሬ ደግሞ ማወራችሁ እቃ እያጠብኩ ነው፣ ይታያችኋል። እቃ እንጠብ ማለት ነው። ዛሬ ደግሞ እቃ እያጠብኩ ነው ማወራችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። ከእናንተ ጋር እንዴት ነው? እና ጀግናው መሪያችን ወርዶ ያው ጉድጓድ እያስገባቸው ነው ማለት ነው ጁንታዎቹን። እሱንም አላህ ይጠብቀው። ያው እኛ ለቤተሰቦቻችን እንደምንሳሳው እሱም የሚሳሳ እህት አለው። አላህ ይርሐማት። እናቱስ በወቅቱ ሄዳለች እና እሱንም አላህ ይጠብቀው። ሁላችንንም ባለንበት አላህ ይጠብቀን። ወላሂ የቤተሰቦቻችንን ድምፅ የናፈቅነው እንደጓጓን አላህ ሁሉንም ኸይረ ነገር አድርጎ ቤተሰቦቻችንን ያሰማል። በነገራችን ላይ ስልክ እኔ ደሴ ላይ ስደውል የወንድሞቼ ይጠራል፣ ግን ሁለቴ ይጠራና ከዛ በኋላ ይዘጋል። ስጠይቅ ኔትወርክ ይሆናል ምናምን አሉ። ይጠራል ግን ይዘጋል ማለት ነው። እኔ ሞክሬው ነበር የወንድሞችን፣ ያው ይዘጋል ማለት ነው። አልገባኝም። እንግዲህ ጁንታዎቹን ቀምተዋቸው ከሆነ ጀዋሉን አላቅም፣ ብቻ ይከብዳል። ባልሞከርኩት ይሻለኝ ነበር ማለት ነው። ከሞከርኩት በኋላ ደግሞ በጣም ሀሳብ ይዞኛል። ለምን ብትሉ ያው እነሱ ይዘውት የሆነ ስደውል አሁን ከውጭ እንደዚህ ሲደወልላቸው አንዳንዴ ወይ ብር አምጣ ይሉት ይመቱት የሆነ በቃ ያኔ የበለጠ ሀሳብ ማለት ነው። እና ባልሞክረው ይሻለኝ ነበረ። አንድ ጊዜ ያው ሞክሬዋለሁ፣ ምንም ማድረግ አይቻልም። አላህ ኸይረ ነገር ያሰማን ማለት ነው። አገራችንን ኢንሻአላህ የበለጠ እያጽዳት እያጸዳልን ነው። አንዳንድ ቦታ መሪያችን ማለት ነው ዶክተር አብይ አህመድ እንግዲህ የሚመሰገነው የሚመረረው መጨረሻው ታይቶ ነው ማለት ነው። አንዳንዶቻችን መጀመሪያ አይተን እናመሰግናለን፣ መጨረሻውን ሳናይ ማለት ነው። መጨረሻውን አይተን ነው ያን ሰው ማመስገን ያለብን። መጨረሻውን ሳናይ መጀመሪያ ብናመሰግነው፣ አንዳንዶቻችን ስለ ሕግም የማናቀ ብዙ ነገር የማናቀውን ብዙ እንበጠረቃለን። ለምሳሌ አሁን አንዳንዶች አላችሁ ማለት ነው፣ ልንገራችሁ በቃ ስለ ሕግ ማለት እኔ በጣም ይገርመኛል ማለት ነው። አንዳንድ ስለ ሕግ እንኳ ምንም ነገር የማያውቀው በቃ ሜዳም ቤት መጥተው ሰለጠን የሚሉ አሉ። በቃ የዶክተር አብይን ወታደር እንትን ይለጥፉን። ኧረ ተው ተው፣ ነገሩ ጥሩ ምንድን የሚባለው መፈሰፊያ ነው መሰል የሚባለው። እና ውዶቼ ለማንኛውም ማለት ነው ተው፣ በልክ እናድርገው ማለት ነው። ዝም ብላችሁ አትለጥፉ፣ አስጠላ። ወላይ እኔ ዩቲዩብውን ስንት ቀን የቪዲዮ ከሰራው በእርግጥ እያነሳብኝ በጥብጦኛል፣ አስጠልቶኛል። ልተወውም እያሰብኩ ነው ማለት ነው። አንዳንዴ ደግሞ ጥሩ ጥሩ ሰዎችን ያስተዋውቅሃል። ጥሩ ጥሩ ማለት የሰውን ልክ የሚያውቅ ሰዎች ያስተዋውቅሃል። ወንድም እህቶችን ያስተዋውቅሃል ማለት ነው። ጥሩ ጥሩ ሰዎችን ያስተዋውቅሃል። በዛው ልክ ደግሞ ምን አለ መሰላችሁ ዩቲዩብ ላይ ችግሩ በዛው ልክ ውሸት አለ ወይ? ኧረ አትዋሹ እንዴ! ነገ ትተነው ለምንሄድ ምንድን ነው መቀደድ? አትቀደዱ። ወላሂ በጣም የምትቀደዱ ልጆች አላችሁ። ዛሬ መሪካችን እንትና ገባ ብላችሁ በጣም ስትሰቅሉት ለእኔ ራሱ ይገርመኛል ማለት ነው። እንዴ እኔማ ዛሬ ምን መስቀል አለብኝ ብዬ ዛሬ ልሰቅል አስቤያለሁ ማለት ነው። ያኔ ሰበር ድል ያው መሪያችን በድል ወጣ ብዬ ማለት ነው። በድል ወጣ ስል ያኔ ሁሉንም ማለት ነው። ግን ገና ነው እኮ በድል ወጣ የሚባለው። እዚህ ጋር ምን አለ መሰላችሁ፣ በቃ ጽድት ብሎ ሀገራችን ያው እውነት ከሆነ በነገራችን ላይ ደሴ ላይ ምግብ ምናምን ገብቶላቸዋል ተብሏል። የዓለም የምግብ እርዳታ ሄዶላቸዋል ይባላል። ግን ምግቡ ተበልቶ ደግሞ ውሃ ያስፈልጋል። ውሃ አለ፣ ስንት ነገር አለ። ያኔ የመንግስት ሰራተኛ አለ፣ በዚሁ ብቻ የሚተዳደር ሰው አለ። ኧረ ስንት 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 ነገር አለ እና ያ ነገር አለ። እባካችሁ ውዶቼ ማለት ነው። ግን ያው አልሐምድ ነው ማናየበት አልሐምዱ ነው። የኩታበር ደሴ ሀይቅ ምናምን ትራንስፖርት ያው ቢወደድም ጀምሯል። ወልዳዬ ከሀይቅ እንደዚህ ወደ ወረባቦ ምናምን አንዳንድ ሺህ ብር 40 ብር የነበረው ትራንስፖርት።
እሺ ውዶችና ይህን ይመስላል። ይሄ ነው እንግዲህ ክሩ ማለት ነው። መስራት ከፈለጋችሁ ክሩ ጥቁሩን ጀምሬዋለሁ። ይሄኛው ገና ነው ማለት ነው። እና ይሄን ይመስላል ውዶቼ።